የዓለም የስራ ድርጅት ሌላ አማራጭ አለ በሚል መሪ ሀሳብ የፍልሰት አስተዳደር ፕሮጀክት ዘመቻን በይፋ ጀምሬያለሁ ማለቱን እናገኛለን።
ዘመቻው በምስራቅ አፍሪካና በአፍሪካ ቀንድ ሀገራት የሚተገበር እንደሆነ የተነገረ ሲሆን፣ ከእንግሊዝ የእርዳታ ድርጅት ጋር በመተባበር እንደሚተገበርና ዓላማውን በፍልሰት ዙሪያ ግንዛቤ ማስጨበጥ፣ ህገወጥ ፍልሰት የሚያስከትለውን ጉዳት ማመላከት እንዲሁም ክህሎትንና እውቀትን ማሳደግ እንደሆነ ተጠቁሟል።
በዓለማችን በስራ ምክንያት 169 ሚሊዮን የሚሆኑ ሰዎች ለስደት እንደተዳረጉ የሚገልጸው የዓለም ስራ ድርጅት በየትኛውም ስፍራ ይሁን ስደተኞች መብታቸው መከበር አለበት በማለት እየሰራ እንደሆነ የገለጸ ሲሆን፣ ዘመቻውን ያዘጋጀውም ሰዎች በሚሰደዱበት ጊዜ ህጋዊ መንገድን መከተል እንዲችሉ በማሰብ መሆኑንም አመልክቷል።
በህገ ወጥ መንገድ ሲሄዱ የተለያዩ challenge ኦች ስለሚገጥማቸው ለዚህ ነው አንድም ይሄ campaign የጀመርነው፣ "There's another way" የሚለው campaign። ሁሌ የሰው ልጅ አማራጭ አለው እና ህገ ወጥ መንገድ ይዞ ከመሄድ መሄድ ካለበት፣ የሰው ልጅ መሰደድ ካለበት ህጋዊ መንገድ ይዞ መሄድ አለበት የሚል አስተሳሰብ ይዘን ነው የተነሳ ነው። ሰው ልጅ አይሰደድ ሳይሆን ይሄ የሰው ልጅ ምርጫ ስለሆነ መሰደድ የሚፈልግ በሙሉ ወይ መፍለስ የሚፈልግ በሙሉ ለስራ መሄድ መብቱ እንደሆነ ተጠብቆ ግን በህጋዊ መንገድ ይሂድ፣ መብቱ እንዲጠበቅለት ነው የኛ አቋም። እዚህ ላይ awareness raising ላይ እንሰራለን። የእሱም አንዱ አካል ነው ይሄ campaign።
ለስደት ምክንያት ከሆኑት ምክንያቶች ውስጥ አንዱ ኢኮኖሚያዊ አቅም በመሆኑ በዘመቻው በሀገር ውስጥ የስራ እድል የሚያገኙበት ሁኔታ እንዲሁም ለሚሰደዱ ሰዎች ደግሞ በሚሄዱበት ሀገር ተወዳዳሪ መሆን እንዲችሉ የክህሎትና እውቀት ስልጠና እንዲሰጣቸው እንደሚደረግም ተገልጿል።
ከስደት ወደ ሀገር ቤት በሚመለሱበት ጊዜ ደግሞ በተለይ ከአረብ ሀገራት የሚመጡ ወገኖች ማህበረሰቡ በአዎንታዊ መልኩ እንዲቀበላቸው ለማድረግ እንደሚሰራ፣ እንዲሁም ተመላሾችም የስነ ልቦና ጤና አገልግሎት ብሎም ደግሞ የአመለካከት ለውጥ እንዲያመጡና ለስራ ዝግጁ እንዲሆኑ የሚያስችሉ ስልጠናዎች እንደሚሰጣቸው፣ እንዲሁም ሀገር ውስጥ ማግኘት ያለባቸውን መረጃ እንዲያገኙ እንደሚደረግም ተጠቁሟል።
ስራ እድል ፈጠራው ላይ የስራ ፈጠራ አስተሳሰብ ክህሎታቸው እንዲዳብር ከማድረግ አንጻር በሀገር ሰርቶ መቀየርና መለወጥ የሚቻልባቸው እድሎችና ሁኔታዎች፣ ምቹ ሁኔታዎች እንዳሉ by the way ለእነዚህ ስራዎች ይሆናሉ ብለው የተዘጋጁ የተለያዩ የማሰልጠኛ manual ኦችም ጭምር develop አድርገን እየሰራን support እያደረግን ያለበት ሁኔታዎች አሉ። Economically reintegrate መደረግ ፍላጎት ካላቸው የትኛው ተቋም ላይ ምን አይነት አገልግሎት ድጋፍ ማግኘት እንዳለባቸው የሚገልጽ clearly መረጃውን information ይዘው ወደ መጡበት አካባቢ ሲመለሱ ሳይቸገሩ አገልግሎትን ማግኘት የሚችልባቸው ሁኔታዎችንም ከመፍጠር አንጻር እየተሰራ ያለበት ሁኔታዎች አሉ።
በዚሁ ዘመቻው ይፋ በተደረገበት መርሃ ግብር ላይ ሌላ አማራጭ አለ በሚል መሪ ሀሳብ በስማርት ስልኮች በቀላሉ ተሰርተው የቀረቡ ቪዲዮዎች ውድድር ተካሂዶ እንደነበር የተነገረ ሲሆን፣ በዕለቱም አሸናፊ ለሆኑና ከ1 እስከ 3 ለወጡ ተወዳዳሪዎች የገንዘብ ሽልማት ተበርክቶላቸዋል። ዘገባው የሀና አብደታ ነው።